ስግብግብ አለ፣ ለህዝብ ማያስቡ፣ በቃ ለራሳቸው ብቻ መኖር የሚፈልጉ።
በአቋራጭ ቶሎ ብሎ ለመክበር የሚደረግ ጥረት ነው። የተለያዩ actor ኦች የሚጫወቱበት chain ነው ያለው። Chain ኑም ረዥም ነው።
ድንበር ተሻጋሪ ነው። በዚህ በሀገር ውስጥ ብቻ የሚወሰን አይደለም።
በዓለም ከ182 ሀገሮች 94ኛ ነች። ያ ሙሰኛ ከሚባሉት ታርታ ውስጥ ነው ያለችው።
ዋናው የሙስና መታገያ አውድማ መሆን መቻል አለበት የ public sector ኡ ስለሆነ ከእሱ ጋር አተኩረን መግለጻችን እንጂ በ private sector ኡም እንዳለ ምንም ጥርጥር የለውም።
ያለው እነዚህ petty corruption ወይም ጥቃቅን ሙስና፣ መጠኑ አነስተኛ የሆነ በየቦታው የሚሰራ ሙስና ነው በብዛት ያለው።
ትርጉሙ ዝቅተኛ አይደለም። አሁን ኢትዮጵያ እንደው የበለጠ እያሰቃየ ያለው፣ ኢትዮጵያ ውስጥ አብዛኛው ዜጋ እንደው በጣም መከራ እየበላ ያለው petty corruption ተብሎ በሚታወቀው ነው። እና አሁን አይተህ ከሆነ በሁሉም ደረጃ አገልግሎት ለማግኘት ሰው ሰልፍ ነው። ትንሿን መታወቂያ ለማግኘት፣ የመሬት ስም ማዛወሪያ ወይም የመሬት ካርታ ለማሰራት፣ okay፣ የትም ሄደ የመንግስትን አገልግሎት በታች በኩል ያለውን አገልግሎት ለማግኘት በሁሉም በተለይ በአዲስ አበባ ላይ በ local የአስተዳደር እርከን ላይ ማለት ነው፣ በወረዳዎች አካባቢ፣ በክፍለ ከተማዎች አካባቢ፣ ወደ ክልሎችም ስትሄድ በወረዳዎች አካባቢ፣ ዞኖች አካባቢ አገልግሎት ለማግኘት ሰው
መጠኑም ከፍተኛ ነው። እዚህ ላይ ተሳታፊ የሚሆኑት ብዙውን ጊዜ የተወሰኑ የመንግስት ኃላፊዎች፣ በተለይ የመወሰን ስልጣናቸው ከፍተኛ መወሰን ስልጣን ያላቸው መንግስት ተሿሚዎች እዚህ ውስጥ ሊሳተፉ የሚችሉበት ያለውን ሁኔታ ይሄ ነው የሚያሳይ የነበረው።
አንዱ የሚሰጠው የሆነች መታወቂያ ለማውጣት የሚሰጠው የገንዘብ መጠን ትንሽ ሊሆን ይችላል። ግን ድምሩን እንደ ሀገር ስታይ፣ implication ኑ፣ አጠቃላይ implication ኑ እንደ ሀገር ስታይ ይሄ ሀገር እና ህዝብ አገልግሎት ፈላጊው ዜጋ መብቱን በገንዘብ እየገዛ ነው። ይሄ እንደውም አገር አጥፊ ነው። ለኢትዮጵያ petty corruption ብለን የምናሳንሳለን። ስለዚህ አጠቃላይ nature ኡን የመግለጽ ጉዳይ ካልሆነ በስተቀር ሁለቱም ለእኛ አጥፊ
ሌሎች ሀገር ነች እና ድንበር የለውም። ወደዛ ደግሞ ሲኬድ እንዲያውም ሌሎች ሀገራት ደግሞ እነኚህ petty የምትላቸው ትንሽ ሳይሆኑ በዓለም አቀፍ ደረጃ ደግሞ networked ሆነው ከሀገር ሀገር ተሳስረው ለመለየት፣ trace ለማድረግ፣ የበሽታውን መንስኤ ለመለየት በሚያስቸግር መልኩ ተወሳስቦ የሚሰራበት ሁኔታ ነው እና በዓለም ደረጃ ያለ በሽታ ነው። ግን የበሽታው መጠን፣ በሽታ የሚያመጣው አደጋ ከሀገር ሀገር ይለያያል። ወደ እኛ ሲደርስ፣ ከሰሃራ በታች ወዳሉት ሀገሮች ደግሞ ሲደርስ ግዙፍ ነው፣ እየገዘፈ ይሄዳል።
ሙስና በጣም ዓለም አቀፋዊ ክስተት ነው። የሚገርምህ ሙስና ድንበር የለውም፣ ድንበር የለውም። አንዱ የእሱ ባህሪ ተደርጎ የሚወሰደው ገደብ የለሽ መሆኑ ነው። ባደጉት በሰለጠኑት ሀገራትም ይሁን ባላደጉት ሀገራት፣ በግል ሴክተር ይሁን በመንግስት ሴክተር አይደል፣ በመንግስት ሴክተር ወደ ህዝባዊ ድርጅቶች ተብሎ በሚታወቁት ጠቅላላ ድርጅቶች ሙስና የሌለበት ቦታ የለም። ስለዚህ ሁሉም ጋር ሙስና አለ። በዋናነት ግን በጣም ትኩረት አድርገን ስንሰራ የነበረው ባለፉት ዓመታት እስከ ቅርብ ጊዜ ማለት ነው፣ በጣም አተኩረን የምንሰራው ዋናው wing ዋናው የሙስና መታገያ አውድማ መሆን መቻል አለበት የ public sector ኡ ስለሆነ ከእሱ ጋር አተኩረን መግለጻችን እንጂ በ private sector ኡም እንዳለ ምንም ጥርጥር የለውም። አሁን የኮሚሽናችንን የመቋቋሚያ አዋጅ እንደገና ለማሻሻል በወጣው አዋጅ ላይ almost ከ2008 ጀምሮም ቢሆን የሙስና የሚከሰትባቸው ቦታዎች በ public sector ዋናው ነው፣ ወሳኝም ስለሆነ ነው። ከ private ኡ ጋርም collide አድርገው፣ ከ private sector ኡም ጋር፣ ከተጫራቾችም ጋር collide አድርገው ቁርኝት በመፍጠር ከፍተኛ የህዝብና የመንግስት ሀብት የሚመዘበረው በመንግስት sector፣ በ public sector ኡ ስለሆነ ነው። አጎላን እንጂ በ private sector ኡ አለ እና በ private sector ም በ public sector ም በግል ሴክተሩም በአጠቃላይ በመንግስት ሴክተርም ሙስና እንደሚፈጸም ምንም ጥርጥር የለውም። ይህን ለመታገል የሚያስችል የህግ mandate ተሰጥቶናል።
የተለያዩ actor ኦች የሚጫወቱበት chain ነው ያለው። Chain ኑም ረዥም ነው። በግብርና ምርት ውስጥ ወይም በኢንዱስትሪ ምርት ውስጥ value chain ብለን እንደምንለው ሀሳብን ዲዛይን ከማድረግ፣ እንግዲህ value chain ሲባል የአንድን ምርት ሀሳብ ከመጠንሰስ ጀምሮ ምርቱ pack የተደረገበትን እቃ እስከ ማስወገድ ድረስ ያለው በሙሉ እዚህ ውስጥ ያሉትን actor ኦች ነው የሚያካትተው። ሙስናም የዚህ አይነት value chain አለው። ከሀሳብ መጠንሰስ ጀምሮ እስከ መጨረሻው ድረስ ምንም እንዳይታይ፣ እንዳይዳሰስ፣ እንዳይሸተት አድርጎ ከማጥፋት፣ ደብዛውን ከማጥፋት አንጻር chain አለው።
ድሃም አገርም ላይ ሀብታም ሀገር ላይ ይሄ ሁኔታ የሚንጸባረቅበት ሁኔታ አለ። ድንበር ተሻጋሪ ነው። ያው አሁን ዓለም አንድ መንደር እየሆነች ነው። ኢትዮጵያ የሚያስፈልጓትን ነገሮች ሙሉ በሙሉ በራሷ ማቅረብ ስለማትችል ከሌሎች ሀገሮች የምናገኛቸውን ከነሱ የምንገዛበት ሁኔታ አለ። ስለዚህ በዛ ሂደትም የሚፈጠሩ ብዙ ሙስናዎች አሉ። ለምሳሌ የሃይድሮ ኤሌክትሪክ እነዚህ እንትኖች ትርፍ ጨረታዎች ወጥተው የምንገዛበት ሁኔታ አለ። ስለዚህ ያ ኮርፖሬሽን ከሙስናና ከብልሹ አሰራር የጸዳ፣ ethical የሆነ፣ social responsibility የሚሰማው organization ካልሆነ ከኛው ሀገር ገዢዎች ጋር በመመሳጠር ሙስናና ብልሹ አሰራር የሚፈጸምበት ሁኔታ አለ። ስለዚህ ድንበር ተሻጋሪ ነው። በዚህ በሀገር ውስጥ ብቻ የሚወሰን አይደለም። እዛ የተፈጸሙት ሙስናዎች እዚህ መጥተው launder የሚደረጉበትም ሁኔታ አለ። ስለዚህ አጠቃላይ ዓለም አቀፋዊ ስዕል አለው ማለት እንችላለን።
በ2020 ላይ ታህሳስ ላይ ማለት ነው፣ በአፍሪካ በዓለም ከ182 ሀገሮች 94ኛ ነች። ያ ሙሰኛ ከሚባሉት ታርታ ውስጥ ነው ያለችው። ለምሳሌ በጣም ደግሞ በዓለም በዝቅተኛ ደረጃ ወደ 179ኛ 80ኛ አካባቢ ያሉት እንደ ሶማሊያ፣ እንደ ደቡብ ሱዳን የመሳሰሉ ሀገሮች በጣም ሙሰኛ ከሚባሉት ሀገራት ውስጥ ነው ያሉት እና እኛም ብዙም አራቅንም፣ ሙሰኛዎች ነን። ሙሰኛ ውስጥ ነው፣ ሙሰኛ ከሚባሉት ሀገሮች ውስጥ ነው ያለ ነው። ስለዚህ ሌሎች ሀገሮች አሁን ጥሩ አሉ፣ ጥሩ ጸረ ሙስና ትግል እያደረጉ ያሉ አሉ፣ ውጤታማ የሆኑ እንደነ ዴንማርክ የመሳሰሉ፣ ፊንላንድ፣ በኤዥያ ውስጥ እንደ ሆንግ ኮንግ የመሳሰሉ፣ ማሌዥያ በጸረ ሙስና ትግሉ።